አንድ ወንድሜ comment ላይ የምወዳት ልጅ አለች እና ላለፉት አንድ ወራት ፍቅሬን ላሳያት ብሞክርም ልትረዳኝ አልቻለችም፣ ልትወደኝ አልቻለችም፣ ምን ላድርግ አለኝ። በምሳሌ ልንገርክ። ለምሳሌ ጂም እየሄድክ ብትሰራ ለ30 ደቂቃ እና ከ30 ደቂቃ በኋላ ቤት መተክ በመስታወት ብታየው ለውጥ ታያለክ? አታይም። በነጋታውም ሰርተክ መስታወት ላይ ብትቆም አታይም። ከሆነ ጊዜያት በኋላ ግን በቋሚነት የምትሰራ ከሆነ ለ30 ደቂቃ የሆነ ቀን ላይ ለውጥ ታያለህ። ይሄ ነው የሚባል ቀን ግን ልነግርህ አልችልም። ልክ እንደዛው ፍቅር አንድ ወር ስለሞከርከው ልታውቀው አትችልም። ያቺ ሴት ልትረዳ አትችልም። ከጥቃቅን ነገሮች ጀምሮ፣ ደህና አደርሽ ከሚለው ስልክ ጀምሮ በየጊዜው ሳታቋርጥ ፍቅርህንና እንዴት እንደምታስባት ብታሳውቃት ከጊዜያቶች በኋላ ያንተ የምትሆንበት chance አለ። ከማግባቴ በፊት አንድ ምሽት አባቴ መጣና ክፍሌ፣ ልጄ እባክሽን ለትዳርሽ ጸልይ፣ ጥሩ ትዳር ለማግኘት ባል እንዲሰጥሽ ከእግዚአብሔር ጸልይ አለኝ እና ከዛ ወዲያውኑ ውስጤ ቅር ሲለኝ አየ። ዘምን ነው ሲለኝ መጸለዩን እጸልያለሁ፣ እግዚአብሔር ሊሰጠኝ ይችላል የትዳር አጋሬን፣ ግን እኔ ዝግጁ አይደለሁም አልኩት። ምን ማለት መሰላችሁ? መጀመሪያ ለምንጸልየው ነገር ስጠን ከማለታችን በፊት ያን የጸለይንበት ነገር የምናስተዳድርበት አቅሙ አለን ወይ? ዝግጁ ነን ወይ? ብዙ ያላስተካከልናቸው ነገር ካለ ማንነታችን ላይ እናስተካክል። ይሄን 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 ይስጠን ብለን ከመዘርዝራችን በፊት የሚገባን ሰዎች መሆን አለብን። ካለበዚያ እግዚአብሔር ስጦታውንም ቢሰጠን ያ የጸለይነው ነገሮች እንኳን ቢያቀርብልን በአግባቡ መያዝ ስለማንችል እናፈርሰዋለን፣ እናበላሸዋለን። እና አንዴ ደጋግሞ የሚሰጠው ስጦታ አይደለም። የእግዚአብሔር ስጦታ በጣም ውድ ነው።
Sukkuume miicadhe sittin addaatu bullukoon kun hindaaruufan abdadhe maalla yaaddeessa ayyandoon suni odaa karra koo dura eenyutu dhufeetti dhibaafata hortee ganamaa malee eenyutu cabbii sitti caamsata odaan kuni abbaa qabdi beekacha. Odaan kuni milkiin kuni jibuun kuni duudhaan kuni. Si jaalatti hayyuun asaasa dhugaa jallattee soroorsa gumee fi gumaa ni baasa harka dhiige qulqulleessa. Odaan mallattoo biyyaati ibsituu oromummaati jirma tokko damee sagaliiti kanaaniistu ilmaan Oromooti.
ሲቀጠቅጥሽ ነው የሚኖረው። ጭቅጭቅ ነው። በርበሬ ያነሰ፣ የጨው የለም፣ ቡታንታ መግዣ፣ ጫማ መግዣ እያልሽ መጨቃጨቅ ነው። አይጠቅምሽም። ግማሽ እድሜሽን በጭቅጭቅ ትጨርሸዋለሽ። ዱቄት ካገባሽ፣ ያለው ካገባሽ ጭቅጭቅ የለም። የምትፈልጊው ቦታ ትሄጃለሽ፣ የምትፈልጊውን ራስሽ ትገዣለሽ። በጀቱ አለ ምናምን ነገር አላላላ ፎንቴ ነው። ግን ምንም የሌለው ካገባሽ ግማሽ እድሜሽ በጭቅጭቅ ያልቃል። አስቤዛ ሳይገዛልኝ ነው፣ ልጆቹ የሚለብሱት የለም፣ ደብተር መግዣ የለም። እሱም ጠጁን ሲለጋ ይውላል፣ አይሰማሽም። ደንዝዞ ነው የሚመጣው። አንቺ በቃ ጭቅጭቅሽን አታቆሚ እያለ ያወራሻል። እንደው ጭቅጭቅሽ ነው የሰለቸኝ ነው። ሁሌ በገባ በወጣው ቁጥር።
ልብ አዳራሽ ውስጥ ስትጥላ ገብታ ውስጥ የነበሩትን በግድ አስወጥታ ደህና አድርጋ ዘግታ ሰው እንዳይገባበት ርስቴ ነው ብላ ተቀመጠችበት። ርስቴ ነው ብላ ተቀመጠችበት። የልቤን አዳራሽ መኖሪያ አድርገዋለች።
እንቅልፌን ደርበህ ተኛልኝ እባክህ፣ እንቅልፌን ደርበህ ተኛልኝ እባክህ፣ አደራህን ይክበድ ፍቅርን ለኔ።
ከብዋ ተዝህ ታፌ ላይ ሳሚኝማ።
ለምን?
አንጓች።
አፍላት ይሳም ደስ ይላል ብላኛለች።
ያው እኮ እሱ ለከንፈሩ ዲያሽ ነው።
አሃ፣ ታኔ ምን ነኝ?
አትቆጪ እንጂ ቆይታ እንዴ ደግሽ ኧረ።
አሉ።
አቤት።
ሰላም።
ሰላም።
አንድ ጥያቄ ልጠይቅ ነበር።
ጠይቅኝ፣ የተማረ ለመሽ ነው።
ዛሬ በጠይቅ ጥያቄ እንግሊዘኛ ነው።
እንግሊዘኛ ጥያቄ?
አዎ፣ እንግሊዘኛ ጥያቄ።
እሺ።
አንድ ፍሬ ህፃን ልጅ በእንግሊዘኛ ምን ይባላል?
አንድ ፍሬ ህፃን ልጅ በእንግሊዘኛ?
አዎ።
One fruit baby።
የማስታወስ ችሎታሽ ገርሞኛል።
እንዴት ልረሳ እችላለሁ ዘመዴ?
እኔም ልረሳሽ አልቻልኩም። ለነገሩ
ምን ነው አልክ?
ድምፅሽ ደስ ይላል።
ወይኔ ታድዬ።
ጨዋታ ትችያለሽ።
ወይኔ ታድዬ።
ሳቅሽማ ልዩ ነው።
ወይኔ ታድዬ።
በአጋጣሚ ሲሜ ደግሞ
የማንነት ጥግ የየው ገዳማይ፣ የኔነት ኩራት የየው ገዳማይ፣ ያለኸኝ አንተው ነህ የየው ገዳማይ፣ የመንፈስ ጽናት የየው ገዳማይ፣ እንክፉህን አልወድም የየው ገዳማይ፣ እልፈት ይሁን የኔ የየው ገዳማይ፣ የማንነት ጥግ የየው ገዳማይ፣ የኔነት ኩራት የየው ገዳማይ፣ ያለኸኝ አንተው ነህ የየው ገዳማይ፣ የመንፈስ ጽናት የየው ገዳማይ፣ እንክፉህን አልወድም የየው ገዳማይ፣ እልፈት ይሁን የኔ የየው ገዳማይ።
አረ እናንተ ሆይ፣ ኢየሱስ የጉድ ነው፣ መግደርደሬን እንጂ የኔን ማናየው? እናኑን እያለ ልቤን ሰረቀው።
እምናኖ ዛሬ ምናኖ ነገ ምናኖ እምናኖ።
አንድ ግንበኛ ነበረ። ከሁለት ልጆቹና ከአንድ ሚስቱ ጋር እየኖረ እያለ ሚስቱ አረገዘችና ሐኪም ቤት ሄዱ። ስትመረመር መንታ ልጅ እንደ አረገዘች ተነገረው። ከዛም አሰሪው ጋር ሄደና እንደዚህ ያለው፣ በቃ ካሁን በኋላ ይህን ስራ እየሰራሁኝ መቆየት አልችልም፣ ሁለት እንግዳ እየመጣብኝ ነው፣ ለስድስት በዚህ ደሞዝ መኖር አልችልም አለውና ስራ ሊፈልግ ሌላ ሀገር እንደሚሄድ ሲነግረው ከዛ በኋላ እንደዚህ አለው ያ አሰሪው፣ የመጨረሻ እባክህን አንድ ቤት ስራልኝ ብሎ ለመነው። ያም ግንበኛ ስለተለመነ የመጨረሻ አንድ ቤት እንደነገሩ አድርጎ ሰርቶ ሰጠው። ቁልፉን መልሶ ሰጠው። ላንተ ስጦታ አድርጌ ልሰጥ ብዬ ነው ያሰራው ሲለው፣ ለኔ መሆኑን ባቅ ኖሮ እንደነገሩ አድርጌ አልሰራውም ነበር አለው። ህይወት መልሶ የሚሰጣችሁ እንደ ነገሩ አድርጋችሁ የሰራችሁትን ነገር ነው። ብዙ ሰዎች የሚኖሩበት እንደ ነገሩ የሆነ ህይወት ለሌላ ሰው እንደ ነገሩ ብለው ያሰቡት ነው። መለኮት በእያንዳንዱ እርምጃችሁ ከኋላችሁ እየተከተላችሁ እንደሆነ እንዳትረሱ። እንደ ነገሩ የሚኖር accountant፣ እንደ ነገሩ የሚኖር ሐኪም፣ እንደ ነገሩ የሚኖር ዶክተር፣ እንደ ነገሩ የሚሰራ contractor፣ column ና beam ውስጥ አጠና የሚጨምር ኢንጂነር፣ አጠና ጨምሮ ኮንክሪት መጠን ለመቀነስ በባለ 16 ፕሮፎርማ አስገብቶ ጨረታ አሸንፎ በባለ 8 ብረት ቤት የሚሰራ፣ ከዛ እንደ ነገሩ ሆስፒታል የሚሰራ፣ እንደ ነገሩ አስፓልት የሚሰራ፣ እንደ ነገሩ ድልድይ የሚሰራ፣ ከዛ ደግሞ እንደ ነገሩ ሬንጅ ሮቨር የሚነዳ፣ ቀሺም አመለካከት ያለው እንደ ነገሩ የሆነ ሰው እንደ ነገሩ ሰርቷልና የገዛ ልጆቹ እንደ ነገሩ በሰራው ሆስፒታል ውስጥ ይሞታሉ፣ መንገድ ላይ ይሞታሉ።
አንድ ነገር ላጫውታችሁ፣ በእርግጠኝነት እናንተ ማስታውላችሁታል። ልክ ጓደኛችን ሲያልፍላት የተሻለ ህይወት ስትኖር ምን ቀናው ነገር በአንድ እምነታችን የሚጠፋው ነገር እግዚአብሔር ለጓደኛችን ሲሰጥ ለእኛ የሚያልቅበት ይመስል ነገር እግዚአብሔር ብዙ አለው የሚሰጠን፣ ቀን አለው፣ ለሁሉ ነገር ጊዜ አለው። ምናልባት ጓደኛችን ያለፈላት የተሻለ ትኩረት አድርጋለች ህይወቷ ላይ፣ የተሻለ መስዋዕት ከፍላለች፣ አጥንታለች ወይ ሰርታለች። ስለዚህ ከሷ መማር ያለብን ነገር እንማር። ጓደኛችን ሲያልፍላት አንድ ቀን ብንቸገር ታበድረናለች፣ ብታውቅ ታስረዳናለች ወይ መንገድ ታስይዘናለች። የወደቀ ጓደኛችን ሮሮ ነው የሚተርፈው። ስለዚህ በጓደኞቻችን ደስ ይበለን። ደስ የሚል ነገር ለእኛም ይመጣልናል። እምነታችን ማን እንዳይጥፋ። በፍቅር መሀል መጣላት ያለ ነው። ስንጣላ ብዙ ጊዜ ሌላኛው የምንወደው ሰው ነው እንዲያስተካክልልን የምንፈልገው። ነገር ግን ማስተካከል ከፈለግን ከራሳችን ነው የምንጀምረው። ፍቅራችንን ወደ ጎን እንተወውና ራሳችንን እንጠይቅ። ወደ ውስጣችን ገብተን በህይወቴ ደስተኛ ነኝ ወይ? በምሰራው ስራ ደስተኛ ነኝ ወይ? ለወደፊቱ ተስፋ አለው ወይ? ስራዬ ገንዘብን እያጠራቀምኩ ነው ወይ? እሱን ጥያቄ ምልክት እናድርግበትና ከትዳሬ በፊት ምን ነበር የሚያስደስተኝ? ከፍቅሬ በፊት ኳስ መጫወት ሊሆን ይችላል፣ ፑል መጫወት ሊሆን ይችላል፣ ወይ ደግሞ ከአሪፍ ጓደኞቻችን ጋር መጫወት ሊሆን ይችላል፣ ከምንወዳቸው ቤተሰቦቻችን ጋር አብሮ ማሳለፍ ሊሆን ይችላል። እሱን ነገር መቀጠላችንን እንቀጥልበት። ደስታ ከዛ ሁሉ እንውሰድ። ወይ ደግሞ በመንፈሳዊ ህይወታችን መጸለይ ሊሆን ይችላል፣ ወይ ደግሞ መልካም ነገር ለሰው ማድረግ ሊሆን ይችላል። ከእያንዳንዱ ቦታ ሄደን ደስታ እየሰበሰብን ቤታችን ንግባ። እዛ ያን ደስታ ይዘን ስንሰጥ የኛ ፈንጠዝያ፣ የኛ ደስታ የምንወደውን ሰው ያስደስታል። ያም ሰው አብሮ መሆን ይፈልጋል፣ መካፈል ይፈልጋል። አንዲት እህቴ comment ላይ ምወደው ሰው ጥሎኝ ሄደ፣ ምን ላድርግ አለች። ልልሽ የምፈልገው አንድ ነገር ነው። እግዚአብሔር አንዳንድ ሰዎችን ሲያነሳ ለመልካም ነው። ራስሽን ተመልከች። ምናልባት ይሄ ሰው ደጋግሞ ሲጎዳሽ፣ ደጋግሞ ዋጋሽን ሲያሳጣሽ ዝም ብለሽዋል። መቁረጥ ስላልቻልሽ ያ ሰው እንዲቆርጥለት ያደርገዋል እግዚአብሔር። ጥሎሽ እንዲሄድ ያደርገዋል እግዚአብሔር። አንቺ መስማት የማትችይውን ያ ሰው ስለ አንቺ መጥፎ ሲያወራ ሰምቷል። አንቺ ማየት የማትችይውን ነገር ያ ሰው መጥፎ ነገር ሲያደርግብሽ አይቷል። ስለዚህ ያ ሰው ጥሎሽ እንዲሄድ ያደርጋል። በእርግጥ ያማል፣ ግን ምንም ማለት አይደለም። ወደፊት ሂጂ። የሁሉም ሻይ ቡና መሆን አንችልም። አንድ ቀን የአንቺ ሰው ይመጣል፣ አብሮሽ ዘላለም የሚኖረውን። ስለዚህ ከስህተትሽ ተማሪ፣ ራስሽን አርሚ። ሰዎች ሳይፈልጉን ሲቀሩ አንጎትታቸው፣ በግድ አናስገድዳቸው እንዲወዱን፣ ጥለውን ይሂዱ። It's okay።
ኧረ በከተማ
በደራው ከተማ
ጭራሽ በሀገሩ
ሞቅ ሞቅ ባለው በደመቀው ምሽት በተንቆጠቆጠው አምሮ በተውበ መስለሁ በጨረቃ ናለኝ እንጫወት ሌሊቱ እስኪነጋ።
ፍቅርን ስሻል ልቤ ማከርሞ አገኘሽ አሳይደንም ታሞ ጨምሮልሽ ውበቱን ደግሞ ከአንቺ ውጪ ልቤ ታልሞ ከልቤ ላይ ፍቅርሽ ታትሞ የቃል ኪዳን ጣትሽን ስሞ አንቺን ብያለው ሌላ ይቅር ትቻለው ወዲያ ታዲያ ምን እመኛለሁ? በቃ አንቺን አግኝቻለሁ አገኘው የነፍስ
ከብዋ ተዝህ ታፌ ላይ ሳሚኝማ።
ለምን?
አንጓች ታፍላት ይሳም ደስ ይላል ብላኛለች።
ያ እኮ እሱ ለከንፈሩ ዲያሽ ነው።
አሃ፣ ታኔ ምን ሆነኝ?
አትቆጪ እንጂ ቆይታ እንዴ ደግሽ ኧረ።
ሲቀጠቅጥሽ ነው የሚኖረው። ጭቅጭቅ ነው። በርበሬ ያነሰ፣ የጨው የለም፣ ቡታንታ መግዣ፣ ጫማ መግዣ እያልሽ መጨቃጨቅ ነው። አይጠቅምሽም። ግማሽ እድሜሽን በጭቅጭቅ ትጨርሸዋለሽ ዱቄት ካገባሽ።
ያለው ካገባሽ ጭቅጭቅ የለም። የምትፈልጊው ቦታ ትሄጃለሽ፣ የምትፈልጊውን ራስሽ ትገዣለሽ። በጀቱ አለ ምናምን ነገር አላላላ ፎንቴ ነው። ግን ምንም የሌለው ካገባሽ ግማሽ እድሜሽ በጭቅጭቅ ያልቃል። አስቤዛ ሳይገዛልኝ ነው፣ ልጆቹ የሚለብሱት የለም፣ ደብተር መግዣ የለም። እሱም ጠጁን ሲለጋ ይውላል፣ አይሰማሽም። ደንዝዞ ነው የሚመጣው። አንቺ በቃ ጭቅጭቅሽን አታቆሚ እያለ ያውራሻል። እንደው ጭቅጭቅሽ ነው የሰለቸኝ እኔ። ሁሌ በገባ በወጣው ቁጥር